Stage ላይ ለመውጣት ብዙ የሚያስፈልግ ነገር አለ። እኔ የሚጠቅመኝ በጣም ስፖርት ሰራለሁ። ረዥም ዓመት ስፖርት ሰርቻለሁ። ለውዝዋዜው አደላ ነበረ። ከዛ እሷ አንድ ቀን ስዘፍን ስታይ "No፣ እቺ ልጅ ዘፋኝ መሆን ነው ያለባት" ብላ መስመሬን ያሳዘችኝ እሷ ናት። ጥርት እንደ ሰማይ ልቅም እንደ ስንዴ፣ አጀብ የደም ግባት እንዲሁም አለ እንዴ፣ አጀብ የደም ግባት እንዲሁም አለ እንዴ።
አቅምሽ ድምፅሽ ባለበት ነው። የዚህ ትልቁ ሚስጥር ምንድን ነው?
የእውነት እንዴት እያለቀስኩ እንደተመለስኩኝ። ለምንድን ነው በመሀል እኔ ብዙ ችግር ገጥሞኝ ነበረ። ያው ልጅ ነኝ፣ ወደዚህ ስገባ ምንም የማውቀው ነገር የለም እና አርግዣለሁ፣ ወለድኩኝና በቃ ማለት ብዙ ነገር ድብልቅልቅ ይልብሃል። አካሸሞን ማና ዘንካተው ጠንበለል፣ አይ ጠንበለል፣ ኦይ ጠንበለል፣ አይ ጠንበለል፣ አይ ጠንበለል። 200 ብር ቤት ኪራይ መክፈል ያቃተኝ ሴትዮ ጎልብቼ ተነስቼ ዛሬ ትልቅ ቤት ሰርቼ ፊታችሁ ላይ ቆሜ ያለሁኝ። ወደድኩሃ እኔ ፈለግኩሃ፣ መመኘት መብቴ ነው። ምን ማቅሜ ቢያንሰኝ በወንድሃ ባላውቅም አንተን ላገኘ ለታ መውደድ ጥፋቱ ነው አልቀጣ አልድም ዘውድ አለ በልቤ አልድም ዙፋን ነው ልቤ አይ አይ። ሰው አንድ ሙሉ ሲዲ ብቻውን መስራት የለበትም ባይ ነኝ። በላዩ ደርቦ ቀጭን ኩታ ለብሱን መጣ የጋለበ ኮርኩሮ ፈረሱን ያውና ከማዶ መጣ ሲንጎዋለን።
እኛ ሀገር እናንተ ደምቃችሁ ከፊት ከምትታዩ ሙዚቀኞቻችን ጀርባ ያሉ ባለሙያዎችና ውለታቸው እንዴት ይጠቀሳል በአንቺ አንደበት?